ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ለዓለም አጠቃላይ ዓመታዊ ምርት የ10% ድርሻ እንደሚያዋጣ የሚነገርለት የቱሪዝም መስክ የኮሮና ቫይረስ ወረርሽኝ ከፍተኛ ጫናውን ካሳደረባቸው መስኮች በግንባር ቀደምትነት ይጠቀሳል። በሰዎች አካላዊ እንቅስቃሴ ላይ የተመሰረተው ይህ መስክ ታዲያ ምንም እንኳ ተጠንቶ በአሃዝ ባይጠቀስም ኢትዮጵያንም የጫናና ጉዳቱ ተጋሪ አድርጓታል። በእንደዚህ አይነቱ ዓለም አቀፍ ቀውስ ጊዜ የአገር ውስጥ ጎብኚዎች መስኩ ላይ የከፋ ጉዳት እንዳይደርስ ከፍተኛ እገዛ ያደርጋሉ ቢባልም፣ በኢትዮጵያ የጉብኝት ባህል ባለማደጉ ሳቢያ በዚህ ረገድ እምብዛም ተጠቃሚ እንዳልሆነች የመስኩ ልሂቃን ሲናገሩ ይሰማል። በመሆኑም በኮሮና ቫይረስ ወረርሽኝ ሳቢያ ቱሪዝም ላይ መዋለ ንዋያቸውን ካፈሰሱ ባለሀብቶች ጀምሮ በቱሪስት መዳረሻ አካባቢ ነዋሪዎች በአጠቃላይ ከ1 ሚሊዮን በላይ ዜጎች ላይ የኢኮኖሚ ድቀትን አስከትሏል። ባህልና ቱሪዝም ሚኒስቴር ወረርሽኙ ባስከተለባቸው ጫና ለተጎዱ ዜጎች የእህል ድጋፍ ለማድረግ እንደተገደደም ተናግሯል። ይሁንና አሁን የቱሪዝም እንቅስቃሴውን ለዓለም አቀፍ ጎብኚዎች ጭምር ክፍት ለማድረግ ሚኒስቴሩ የተለያዩ መሰናዶዎችን እያደረገ ነው። የስራ ማስጀመሪያ ፕሮቶኮሎችን አዘጋጅቶም አስቀድሞ ለመስኩ ተዋንያን ስልጠና እየሰጠ ይገኛል። የወረርሽኙ ስርጭት አስጊ በሆነበት በአሁኑ ወቅት የቱሪዝም ስራን ክፍት ማድረግ ፈታኝ አይሆንም ወይ? ምን አይነት ጥንቃቄስ መደረግ ይኖርበታል? ስንል አስጎብኚ ባለሙያዎችን ጠይቀናል። የባህልና ቱሪዝም ሚኒስቴርም ስላደረገው ዝግጅት አነጋግረናል። ቱሪዝም በወረርሽኙ ከፍተኛ ጫና ውስጥ መውደቁን የሚያነሱት አስተያየት ሰጪዎች ጥንቃቄ እየተደረገ ማስጀመሩ ተገቢ ነው ይላሉ። በማስጎብኘት ስራ ላይ የተሰማራው ብሩክ ስለሺ የዚሁ ሀሳብ ተጋሪ ነው።
መድኃኒቱ አልተገኘም፣ ግን በሽታው ባለበት ውስጥ እንዴት ይህን ዘርፍ ማስኬድ ይቻላል ነው ጥያቄው። በአሁኑ ሰዓት በኮቪድ ምክንያት የቆሙ ነገሮች ነበሩ፣ ትምህርት ቤቶች፣ የተለያዩ የስራ መስኮች ግን አሁን በመከላከል ውስጥ በመጀመር ላይ ናቸው። So ቱሪዝም ደግሞ ለእኛ ሀገር ትልቅ ሚና ከሚጫወቱ የስራ ዘርፎች ውስጥ አንደኛው ነው። ቱሪስቶች እዚህ ኢትዮጵያ ውስጥ ከገቡበት ጀምሮ በቆይታቸውና እስከሚሄዱበት ባለው ጊዜ ውስጥ በጥንቃቄ ውስጥ ሆኖ ይህንን ዘርፍ ማስኬድ ይቻላል የሚል እምነት አለኝ።
በተመሳሳይ የስራ ዘርፍ ላይ የተሰማሩት አቶ ደረሰ እሸቱም ይህን ብለዋል።
ሆቴል ላይ ብቻ ስራ የሚሰሩ፣ ማስጎብኘት ላይ ብቻ ስራ የሚሰሩ ሙሉ ለሙሉ ገበያቸው ቆሟል። በዚህ ከቀጠለ ደግሞ የመኖር ህልውና አስቸጋሪ ነው የሚሆነው። መንግስት እነዚህን ሰዎች እያገዘ፣ ይህን ሴክተር እያገዘ ሊዘልቅ አይችልም። ስለዚህ ራሱን ጥንቃቄውን ጠብቆ የሚገኘውን ትሩፋትም እየተጠቀመ ወደፊት የማስቀጠልና ሙሉ ለሙሉ እስኪጠፋ የመጠበቅ እድሉን የሚሻለው እንጂ ሙሉ ለሙሉ ዘግቶ ከዛ የሚገኘውን ነገር አስቀርቶ በዚህ ኢንዱስትሪ ላይ፣ በዚህ ሴክተር ላይ የተሰማሩ ሰዎችንም አባሮ ስለማይቻል ስለሚያስፈልግም መክፈቱ አማራጭ የለውም።
በስራቸው ካጋጠሟቸውና የቱሪዝም ፈተናዎች ናቸው ልዩ ጥንቃቄም ያሻቸዋል ያሏቸውንም ነግረውናል። የቱሪስት መዳረሻ አካባቢዎች የጽዳት ጉዳይ ቅድሚያ ሊሰጠው የሚገባ ነው ትላለች ማህሌት የሻነው።
ንጽህና እውነት ለመናገር ቀላል አይደለም። ምክንያቱም እኛ ንጽህና ላይ የተለመደ ባህል የለንም። ትንሽ ደካማ ነን። አካባቢያችንን፣ ራሳችንን፣ የማህበረሰባችንን ንጽህና የመጠበቅ ልምዱ ትንሽ challenge ሊሆንብን ይችላል ብዬ አስባለሁ።
አቶ ደረሰ እሸቱም የጽዳት ጉዳይ ትኩረት ተሰጥቶት ሊሰራ እንደሚገባ ያሳስባሉ።
ቱሪዝም ላይ ካሉ በርካታ ችግሮች መካከል አንዱ መዳረሻ ቦታዎች ላይ ያሉ የአገልግሎት አሰጣጥ ጥራት፣ አገልግሎት መስጫ ቦታዎች ላይ ያሉ እንደ መጸዳጃ ቤት፣ እንደ ውሃ የመሳሰሉ ችግሮች ነበሩ ከዚህም በፊት። የኮቪድ-19 ደግሞ ዋና መከላከያው ራስን ንጽህና መጠበቅ ነው። ስለዚህ ከዛ አንጻር ስናይ መዳረሻ ቦታዎች፣ ሆቴሎች፣ ሙዚየሞች፣ ቤተክርስቲያኖች የመሳሰሉ ቦታዎች ላይ በፊትም አልነበሩም እነዚህ፣ አሁን ደግሞ ከሌሉ ከፍተኛ ችግር ሊፈጥሩ ይችላሉ ብዬ አስባለሁ።
ከጽዳት ጉዳይ ባለፈ የቱሪዝም ዘርፉን የሚጎዱና የኢትዮጵያንም ገጽታ የሚያደበዝዙ ሌሎች ጉዳዮች አሉ ይለናል በአስጎብኝነት ስራ ላይ የተሰማራው ብሩክ ስለሺ።
በቱሪስት መዳረሻ አካባቢ ያሉ ችግሮች አሉ። የኢትዮጵያን ገጽታዎች የሚያጠፉ የልመና ነገሮች አሉ። ዋጋ በንግድ ቦታዎች ላይ ቱሪስቶችን የሚያስቀይሙ፣ ማለት የሚያስከፉ የዋጋ ጭማሪዎች አሉ እና እነዚህ መሰል ችግሮች አሉ።
የባህልና ቱሪዝም ሚኒስቴር ይህን ስራ ማስጀመር ከ1 ሚሊዮን በላይ ቀጥተኛ ስራ የተፈጠረላቸውን ዜጎች ከተረጅነት መታደግ ነው ይላል። ሸገር ይህን ስራ በብቃት ለማስጀመር ተገቢውን ዝግጅት አድርጋችኋል ወይ ሲል በሚኒስቴሩ የዓለም አቀፍ ቱሪዝም facilitation ዳይሬክተር አቶ ቴዎድሮስ ደርበውን ጠይቋቸዋል።
ባህልና ቱሪዝም ሚኒስቴር በነገራችን ላይ ወረርሽኙ ከገባ ጊዜ ጀምሮ በጣም በንቃት መልሶ ለማገገም የሚያስችል ስትራቴጂ ነድፏል። ድጋፍ የሚደረግላቸው አካላትን ለመደገፍ ጥረት ተደርጓል። ከዛም ባለፈ ፕሮቶኮሎቹን በማዘጋጀት ሂደት እና ሌሎች የ recovery ስራዎችን በማከናወን ሂደት የታዩ አፈጻጸሞች በጣም ጥሩ ናቸው። ለዚህ ደግሞ በሰው ኃይልም በአሰራርም ሚኒስትሪው ራሱን አዘጋጅቷል። ነገር ግን እስከ ታችኛው መዋቅር ድረስ፣ እስከ ታች እስካሉ የቱሪዝም ተዋናያን ድረስ ማስተሳሰር ስራውን ማቀናጀት እና እንደ አንድ community ሁሉም የሚመለከተው ስለሆነ ሁሉም የቱሪዝም የመንግስት አካላትና ባለድርሻ አካላት በቅንጅት አንድ ሆኖ መንቀሳቀስ መቻል አለባቸው። ሚኒስትሪው ግን ለማስፈጸም የሚያስችል ዝግጅት አድርጓል።
የኮሮና ወረርሽኝ የዓለም ቱሪዝም ላይ ከ65% በላይ ጉዳት ማድረሱን ጥናቶች ያመለክታሉ። ይህም ከ10 ዓመታት በፊት ተከስቶ የነበረው የዓለም ምጣኔ ሀብታዊ ቀውስ ካሳደረው ተጽዕኖ በአምስት እጅ የላቀ መሆኑን የመስኩ አዋቂዎች ይናገራሉ። አጠቃላይ እንቅስቃሴ ወደ ነበረበት እንዲመለስ የ4 ዓመታት ጊዜ ሊወስድ እንደሚችልም ተገምቷል። በድህረ ኮሮና ወረርሽኝ ወቅት ታዲያ በቱሪዝም ጥሩ እድል ይኖራቸዋል ከተባሉት ሀገራት መካከል ኢትዮጵያም ተካታለች። ከነበሩት የቱሪስት መዳረሻዎች በተጨማሪ በቅርቡ የተመረቁት የእንጦጦና የሸገር ፓርኮች እንዲሁም ወደፊት ለመገንባት የታቀዱት ፓርኮች የኢትዮጵያን ቱሪዝም እንደሚያሳድጉ ተስፋ ተጥሎባቸዋል።
ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።